የስምንተኛው ሺህ ጸሎት ቀልድ ነው።
የስምንተኛው ሺህ ጸሎት ቀልድ ነው።
በማህበራዊ ሚዲያ መልስ እንሰጣለን የምትሉ ይህንን አዳምጡ።
የሚቀድመው መከባበር ነው።
የነ ፓስተርን መዝሙር ብንሰማ ችግር አለው?
የነ ፓስተርን መዝሙር ብንሰማስ ምን ችግር አለው? ይሄ ምንድነው? እንቁራሪትነት።
እኛ የምንጸልየው ጸሎት ምንድን? ለቅዱሳን፣ ስለ ቅዱሳን፣ ስለ እመቤታችን፣ ስለ ሌሎች ውስጥ የምንጸልየውን ጸሎት በውል እናውቀዋለን?
አዎ፣ ጸሎታችን በመሰረቱ ቅዱሳኑን፣ እመቤታችንን፣ ሌሎቹንም ለማየት ከመመኘት ባለፈ እኛ የምናይበት አይናችንም እንዲስተካከል መለመን አለብን።
አዘጋጅና አቅራቢው ወንድማችሁ እኔ ልዑል ነኝ። ይህ ደግሞ ሁል ጊዜ ከእናንተ ደጅ የማይጠፋው በቀን ሁለት የምናቀርብበት ትርጓሜው ጨረቃ የተባለ ያሮስ ሚዲያ የእናንተም የኛ ነው።
የተወዳችሁ ቤተሰቦቻችን፣ በዛሬ የቪዲዮ መረጃዎቻችን በስፋት የምንመለከታቸው ጉዳዮች ናቸው። መረጃውን like ና share በማድረግ ትብብራችሁን በማሳየት አጋርነታችሁን በማሳየት እንድትጀምሩልን በፍጹም ትህትና እንጠይቃችኋለን። የተወዳችሁ ኦርቶዶክሳውያን፣ ሁሌ እንደምንለው ይህንን መረጃ ቢያንስ 1000 like ስለሚያስፈልገው like በማድረግ እንድትጀምሩ፣ አጋርነታችሁን እንድታሳዩ፣ ዛሬም ነገም ሁሌም ከጎናችን ደግሞ ስለምትቆሙ ከምንም ጊዜው በላይ እጅግ እናመሰግናችኋለን። በቲክቶክ ምሽት 4 ሰዓት ላይ live እየገባ እንገኛለን። በዚያም እንድንገናኝ እየጋበዝኳችሁ በቀጥታ ወደ ቪዲዮ መረጃዎቻችን በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የፍጥረታት ሁሉ አባት የሰማይና የምድር አስገኚ አጋዕዝተ ዓለም ቅድስት ሥላሴ ክብር ምስጋና ይድረሰው። እናቱ እናታችን እመቤታችን ወላዲተ ቃል ድንግል ማርያም ውዳሴ ክብር ይድረሳት። ቅዱሳን እንደየማዕረግና ክብራቸው ምስጋና ይድረሳቸው። እንዴት አላችሁ? እንዴት ቆያችሁ? እንዴት ሰነበታችሁ? ውድ ቤተሰቦች ሰላም እግዚአብሔር ባላችሁበት ቦታ ሁሉ ይብዛ ለማለት ወዳለሁኝ። ዛሬም እንግዲህ እናንተን ያስተምሯችኋል፣ ይመክሯችኋል ብዬ ማሰባቸውን የተለያዩ የቪዲዮ መረጃዎች ይዤ መጥቻለሁ። ቤተሰባዊነታችሁ አብሮኝ ስላለ በጣም እጅግ በጣም አመሰግናችኋለሁ። በቲክቶክ ምሽት 4 ሰዓት እየገባን ነው። የፌስቡክና የቴሌግራም አማራጮችን ደግሞ ከተጠቀማችሁ የተለያዩ ዜናና መረጃዎችን የምታገኙ ነው የሚሆነው። ዛሬም በስፋት ከያዝናቸው መረጃዎች መካከል በማህበራዊ ሚዲያ ከሚዘዋወሩ መልእክቶች ጋር ሐዋርያዊ መልሶችን እንሰጣለን ከሚሉ ወንድም እህቶቻችን ጋር ያለውንም ሀሳብ እናነሳለን። በቅድሚያ ግን ሊቀ ሊቃውንት ዕዝራ ሐዲስ የስምንተኛው ሺህ ጸሎት ቀልድ ነው ይላሉ። እንዴት እንከታተለው?
እኛ ጸሎት ዛሬ ወይ ጸሎት አይሉት ወይ ጨዋታ አይሉት ቀልድ ነው። የስምንተኛው ሺህ ጸሎት ቀልድ ነው። በአንድ እጁ ዳዊት ይዞ እየደገመ ኪሱ ስልክ አለ፣ ሲደወል አንስቶ ኤለው ይላል አቋርጦ። የእስራኤል እረኛቸው አድምጥ ካለ በኋላ ደግሞ ሲደወልለት ኤለው ይላል፣ አይጨርሰው ማለት ነው። ታዲያ እንዴት ጸሎት ይሆናል? ይህ የተቋረጠ ጸሎት ማለት ነው። የተቋረጠ ጸሎት ከእግዚአብሔር ፊት አይደርስም። አንድ ልብ መሆን ነው። ወይም ለጸሎቱ ወይም ለወሬው ዝግጁ መሆን ያስፈልጋል። ወይም ወሬ ማውራት ነው ወይም ጸሎት መጸለይ ነው እንጂ ሁለቱን በአንድ ላይ አድርጎ ጸሎትም ወሬም ይሄ እንዲሁም ያስቀስፋል። እውነቱን ለመናገር ያስቀስፋል። ጸሎታችን ውሃውን እንዲያፈላው ከተፈለገ፣ ጸሎታችን የታመመውን እንዲፈውሰው ከተፈለገ ጸሎቱ ልብ ይፈልጋል። ከነገር ከወሬ የተለየ ከቂም ከበቀል የነጻ ንጹሕ የሆነ ልብ ይፈልጋል ጸሎቱ ራሱ። እንዳንቀሰፍ አደራ ላለው ምዕመናን። መክፈልት ሲሹ መቅሰፍት ይባላል። መክፈልት አገኛለሁ ሲል አንድ ሰው ይቀሰፋል። ጸሎት እየጸለይነ አቋርጠን በሞባይል የምናወራ ከሆነ እንቀሰፋለን። ቅዱሳን ያለቅሳሉ። የሚጸለየው ጸሎት ሲቋረጥ ያለቅሳሉ። አንባቢው በደጋሚው ላይ አለቀሰበት ይላል። አንዱን መምረጥ ነው፣ ወይ ጸሎቱን ወይ ወሬውን። ሁለቱን ግን በአንድ ላይ ማካሄድ አይቻልም። ጸሎት ማለት ከእግዚአብሔር ጋር መነጋገር ነው። ከእግዚአብሔር ጋር እየተነጋገሩ አቋርጦ እንደገና በሞባይል መነጋገር እግዚአብሔርን መናቅ አይሆንም? ጸሎት ስንጀምር የምንተወው ነገር አለ። ወሬ እንተዋለን፣ ሐሳብ እንተዋለን፣ ጊዜ እንተዋለን፣ ሰዓት እንተዋለን። ለጸሎቱ እጥር ምጥን ያለች ሰዓት ለጸሎት እንሰጣለን። ዓይናችሁን አታቅበዝብዙ ስትጸልዩ፣ ከእግዚአብሔር ፊት ስለሆነ ቀጥ ብሎ ይቁም የሚጸልይ ሰው። ማነብነባችን ብቻ እንደ ጸለይነ አያስቆጥረውም። በቃ ለይስሙላ ከሆነ ምን ያደርጋል? ጸሎት ስትጸልይ ለብላቢ አትሁን ይላል። ለብላቢ የቅጠል እሳት አለ አይደለ? የቅጠል እሳት አያበስልም፣ ለብልቦ ነው የሚተወው፣ ውስጡን አያበስለውም። አንተም አንቺም በምትጸልይበት ጊዜ የምትጸልየውን የጸሎት ምስጢር ተረዳ። ማነብነብ በአፍ ማነብነብ ብቻ አይደለም፣ በአይን ማየት ብቻ አይደለም። ተረዳ። እግዚአብሔር አንተን እንዳስቻለህ እኔንም እንዲያስችለኝ እባክህ እርዳኝ ብለህ አልቅሰህ ለምነው ሰማዕቱን ጻድቁን የመልአኩን ድርሳን የመልአኩን መልክ ስትደግም አንተ መልአክ ተራዳኢነትህ ከኔ ጋር ይሁን እርዳኝ። ቅዱስ ሚካኤል እስራኤልን ከግብፅ እንዳወጣሃቸው እኔንም ከመከራ አውጣኝ እባክህ። ባሕረ ኤርትራን ከፍለህ እንዳሻገርካቸው እኔንም ከመዓቱ መከራ አሻግረኝ እና ከደመና አውርደህ እንደመገብካቸው እኔንም ርቦኛል ቅዱስ ሚካኤል መግበኝ። እስራኤል ውሃ ከደንጊያ አፍልቀህ እንዳጠጣቸው ጠምቶኛል አጠጣኝ ብለህ ለምነው መልአኩን መልኩን ስትደግም ዝም ብለህ አትለፈው። ቅዱስ ገብርኤልን መልክ ድርሳን ስትደግም ቅዱስ ገብርኤል አናንያ አዛርያ ሚሳኤልንና ቅዱስ ቂርቆስ ቅዱስ ኢየሉጣን ከእሳት አውጥቷል። አንተ መልአክ ቅዱስ ገብርኤል እኔንም እባክህ ከነደደው እሳት አውጣኝ። የአናንያ አዛርያ ሚሳኤል እሳት ነው፣ ግን እሳቱ ሌላ ነው። የነገር እሳት እየበላኝ ነው። የኃጢአት እሳት እየበላኝ ነው። የረሃብ እሳት እያቃጠለኝ ነው። የመቅሰፍት እሳት እያቃጠለኝ ነው። እባክህ ታደገኝ፣ አብርድልኝ ብለህ ለምነው ይላል። እያሰበ እያለቀሰ እየጸለየ በአንቺ ስም የሚማጸነውን ሁሉ ምሬልሻለሁ። ከሞቱ አስቀድሞ 3 ቀን ሲቀረው እኔ መጥቼ ገለጥለታለሁ። ጻዕረ ሞት አይበዛበትም፣ ገነትን አወርሰዋለሁ ብሎ ሰጥቷታልና ይህን ቃል ኪዳን አሁን ሰምተናል። ይህንን ነው የሰማነውን በልቡናችን ይጻፍልን፣ ያሳድርልን፣ በረከቱን ያሳድር።
ለሊቀ ሊቃውንት ዕዝራ ሐዲስ እግዚአብሔር አምላክ ቃለ ሕይወትን ያሰማልን። የሊቁ አባታችን በረከታቸው በሁላችን ላይ ትደር። እንግዲህ ከጸሎት ጋር በተገናኘ የተነሳ ሀሳብ ነው። ብዙዎቻችንን አሁን ስሰማ እኔ ራሴን ነበረ ስመለከት የነበረውና በተለይ ሌላውን ቤተክርስቲያን ጸሎት ቅዳሴ ውስጥ ራሱ ቤተ መቅደስ ሆነን ስልክ ያው silent ወይ እናደርጋለን ላናደርግም እንችላለን፣ ግን እናደርጋለን። ብዙ ጊዜ አስቸኳይ ስልክ ምናምን ሲደወል hello hello፣ በኋላ እደውላለሁ፣ በኋላ እደውላለሁ እንላለን እና ልናወራ ሙላ እንችላለን። ኧረ እሱ ብቻ አይደለም፣ አስቸኳይ የስራ ስልክ ከሆነማ እንዲያቆራርጠን ምናምን እንወጣለን። ቤተ ክርስቲያን ቅጥር ውስጥ ደግሞ በጣም የተለመደ ነው ስልክ መነካካት፣ የሆነ የዘወትር ስራችን እስኪመስል ማለት ነው። እንደውም ከዚህ ጋር የተገናኘ አንድ ሀሳብ ትዝ አለኝ። ዲያቆን ብርሃን አድማስ ኢትዮጵያ ላይ ነው እንጂ እንደዚህ ስልክ ማናገር ያለው በተዘዋወርኩባቸው በውጭ ክፍሎች ላይ እንዲህ አይነት ነገር አላየውም። ማንም ሰው ቤተ ክርስቲያን ከገባ ስልክ አይነካም፣ ሲነካካም አላየውም። ኢትዮጵያ ላይ ግን ይሄ ነገር ተለምዷል፣ እግዚአብሔርን ረስተነዋል፣ እግዚአብሔር ቤት ሆነን ጠፍተናል ሲሉ አስታውሳለሁ። እና ይሄ ነገር አሁንም እኛ ጋር ያለ ነው። እንደውም አንድ የሆነ እንደ ድራማ አይነት ነገር ማስታወሰውን አንድ ታሪክ ልንገራችሁ። ድንገት የእናንተ ይሁን አይሁን አላውቅም። አባታችን ሆይ ጸሎት እየጸለይ ነው እና አባታችን ሆይ በሰማያት የምትኖር ስምህ ይቀደስ መንግስት እየጸለይ ነው። አባታችን ሆይ በሰማያት የምትኖር ስምህ ይቀደስ፣ መንግስትህ ትምጣ፣ ፈቃድህ በሰማያት እንደሆነች እንዲሁ በምድር ላይ ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንን ይቅር በለን። ልክ ሲል እዚህ ሰዓት ሲደርስ ስልክ ተደወለ። ስልኩ ደግሞ የማይፈልገው ሰው ነው የደወለለት። ጭራሽ በደላችንን ይቅር በለን ላይ ነው ያለው። አየውና በጣም ተናዷል። ነርቨስ ሆነና አንስቶ አትደውልልኝ አላልኩም? እንዳትደውልልኝ በቃ ነግሬሃለሁ፣ እንዳትደውል በዚህ ስልክ ምናምን ብሎ ዘግቶ እኛም የበደሉን ይቅር እንደምንል ብሎ ቀጠለ ማለት ነው። እና በጣም ባረሳው አጋጣሚ ነው እንደዚህ ከሰማኋቸው ነገሮች ነው። እና በጣም ይገርማል። አስቡት እንግዲህ እኛ እንዲህ ነን ማለት ነው። አሁን አብዛኞቻችን ተጣልተን ምናምን እንመጣለን። በጣም በቃ ከቢሮ ሊሆን ይችላል፣ ቤተሰብ ሊሆን ይችላል፣ በስራ አጋጣሚ ሊሆን ይችላል። ብቻ በሆነ አጋጣሚ ተጣልተን ነው የመጣነው። ከዛስ እዚህ ጋር ስንደርስ እኛም የበደሉን ይቅር እንደምንል እንላለን። በደላችንን ይቅር በለን እንላለን። የበደልነውን እኮ መቶ እስከዛሬ እንደውም የበደልነውን ሳይሆን አሁን ገና ከመጸለያችን ከሰዓታት በፊት ተጣልተን የመጣነውን እንኳን ይቅር ሳንል ይቅር በለን እኛም ይቅር እንዳለን ደግሞ ብለን እንጸለያለን። እና ከጸሎት ጋር በተገናኘ ስምንተኛው ሺህ በዚህ ትውልድ ላይ ያለ በሙሉ እንጸለያለን የሚሉት ቀልድ ነው የያዙት በማለት ሊቀ ሊቃውንት ዕዝራ ሐዲስ ያስተላለፉ መልእክት እኔና አንቺን የሚመለከት እኛን የሚመለከት ሀሳብ ነው ለማለት ነው። ስለዚህ ወደ ቀጣዩ የቪዲዮ መረጃችን እናምራ። ከዚህ ጋር የተገናኘውን የወንድማችን የመምህራችን ዲያቆን ዘላለም ታየን መልእክት ተከታትለን ከዛ ወደ መጋቢ ሐዲስ እሸቱ አለማየሁ አመራለሁ።
አዎ ጸሎታችን በመሰረቱ ቅዱሳኑን እመቤታችንን ሌሎቹንም ለማየት ከመመኘት ባለፈ እኛ የምናይበት አይናችንም እንዲስተካከል መለመን አለብን። ምክንያቱም እግዚአብሔር አምላክ ተገልጦ እንይህ ብለን እንደምንለምነው እኮ መቼ ያልተገለጠበት ዘመን አለ፣ መቼ ያልታየበት ዘመን አለ። እግዚአብሔር አምላክ እኮ ዛሬ በሕይወታችን ጠዋት አንስተን እስካሁኑ ድረስ እያየነው ነበር፣ ልብ አላልነውም እንጂ። ቅዱስ ዮሐንስ አፈወርቅ እንደውም ምን ይላል? ቤተ መቅደስ ገብታችሁ ክርስቶስን የምትፈልጉት ሰዎች ውጭ ያለውን የኔ ቢጤ ረግጣችሁት የምትገቡ ከሆነ ረግጣችሁት ያለፋችሁት እኮ ክርስቶስ ነው፣ ውስጥ አትጠብቁት ይላል። እየሰማችሁ አሁን በቀን ውስጥ ስንት የኔ ቢጤ አይታችኋል ዛሬ? ግን ዛሬ ለመማር ስትመጡ ግን ማንን እሰማዋለሁ ብላችሁ የሰማናቸው የኔ ቢጤ ድምጽ በሙሉ የማን ድምጽ ነበር? የእግዚአብሔር ድምጽ ነበር። ወደ ቤተ መቅደስ ስንገባ እሱም ቤተ መቅደስ ፈልገ ነው። እኛ ግን እሱ ጌታችን ኢየሱስ ክርስቶስ ይጠብቀን የነበረው በሩ ላይ ነበር። ልክ ጳውሎስን የደማስቆ በር ላይ እንደጠበቀው ማለት ነው። እሱ የጠበቀው ውስጥ ገብቼ ሳድዳቸው ብሎ አልነበር? እንደው ትንሽ እንኳን መንገራገጭ ቢፈጠር አምላካቸውም አምላክ ከሆነ ልነካቸው ስል ነው ጸጥ ያደርገኛል ብሎ የሚጠብቀው እንጂ በሩ ላይ ነበር አልነበረም። እግዚአብሔር አምላክ ሁሌም ግልጥ ነው። ክርስቲያኖች አይናችንን እንዲከፍት ነው እኛ መለመን መቻል ያለብን። አይናችን እንዲያየው ራሳችን የምንማጸን ከሆነ እግዚአብሔር አምላክ የማይታይበት ጊዜ አልነበር፣ የማይታይበትም ጊዜ የለም። እዚህ ቅዱስ ጳውሎስ አይኑን አሳወረው። ሁሉ ስታሳድዳቸው፣ ሁሌ ስትገፋቸው፣ የአይሁድን ደብዳቤ ተቀብለ ከመሰደድ በፊት ኢየሩሳሌም ውስጥ ስታስጨንቃቸው የነበሩት ክርስቲያኖች ክርስቲያኖች ብቻ ሳይሆኑ ማንኛ ነው እኔ ነበሩ፣ ሁሉም እኔ ነበሩ። ቅዱስ ጳውሎስ የምታስታውሱ ከሆነ የአንደኛ ቆሮንቶስ መልእክቱ ምዕራፍ 10 ላይ ሲናገር ጌታችን መድኃኒታችን ኢየሱስ ክርስቶስን ቅዱስ ስጋውን ክቡር ደሙን የሚቀበሉ ሰዎች በአይነ ስጋ ለሚያያቸው ብዙ ናቸው እንጂ እነሱ ግን በእግዚአብሔር ፊት ስንት ናቸው? አንድ ናቸው። ክርስቲያኖችም በአይነ ስጋ ለቅዱስ ጳውሎስ ሲያሳድዳቸው ብዙ ይሁኑ እንጂ ስንት ነበሩ? አንድ የሚያሳድዳቸው ክርስቶስ ነበሩ። እዚህ እዛ ኢየሩሳሌም ውስጥ ሲያያቸው የነበሩት እነሱ ነበሩ። ልብ ስላላለ ግን አይኑን ከደነለትና ምናልባት አሁን ሲበራ አይንህ የምታያቸው ክርስቲያኖች።
በአራተኛው መቶ ክፍለ ዘመን ካሉ ሊቃውንቶቻችን መካከል ታላቁ ሊቅ ርዕሰ ሊቃውንት ዮሐንስ አፈወርቅ ነው። አፈጡም አፈሰኮር እየተባለ የሚጠራውና በጣም የቅዱስ ዮሐንስ አፈወርቅ መጻሕፍቶች ተግሳጽ ናቸው። አብዛኛዎቹ ተግሳጽ ላይ ትኩረት ያደረጉ ናቸውና እጅግ በጣም ደግሞ የሚያስደንቀው የምናነበው መጽሐፍ ወይም የምናነበው ታሪክ በቀጥታ እኛን የተመለከተ እስኪመስለን ወይ ለእኛ የተጻፈ እስኪመስለን ነው የምንመለከተውና አንዱ ይሄ ነው። በተለይ እግዚአብሔርን ፈልገዋለሁ ብለህ ከቤተ መቅደስ ውስጥ አትፈልገው፣ ስታልፍ ገና ትተው ያለፍከውን ነዳ አስበው። እግዚአብሔር እዛ ውስጥ ነው ያለው። እግዚአብሔር የሚጠብቅ አንተን ውጭ ነው። አንተ ግን መስዋዕቱን እያሰብክ ነው። አንተ ስለምታስገባው መስዋዕት ስለምታስገባው መባ ታስባለህ። እሱ እግዚአብሔር ግን መባውን የሚቀበል ውጭ ሆኖ ነው። ውጭ ያለውን ረግጠህ መጥተህ ቤተ መቅደስ ላይ የምታስገባው መባ ተቀባይነት የለውም በማለት በተደጋጋሚነት ያስተምራሉና ያ አንዳንድ ጊዜ ምናልባት በሕይወት አጋጣሚ ገጥሟችሁ እንደሆነ አላቅም፣ የሆኑ የማትረሱት ወይም ከጆሮአችሁ የማይርቅ የነድህ ድምፅ የለም እየለመናችሁ ልጄ ልጄ ባክሽን ምናምን የሚሉ አሁን ድረስ የሚጮሁ ድምጾች የሏቸውም። እኔ ይገጥመኛል። ትቼ አልፌ ሄጄ ስራዬን ሰራለሁ ከምን ግን ተኝቼ ሊሆን ይችላል ወይ መንገድ ላይ ሆኜ ሊሆን ይችላል፣ ከሆነ ጊዜ በኋላ ሊሆን ይችላል። በአንድ ወቅት አንድ አባት የለመኑኝ ድምጽ ግን ጆሮዬ ውስጥ ያቃጭላል። በዛ ሰዓት እኮ አልሰጠውም፣ ግን አብሮኝ ይመጣል፣ ይረብሸኛል። ምን አለ ሰጥቼ በሆን ኖሮ እላለሁ። በጣም በተደጋጋሚነት ሁላችሁም አስታውሱ አለ። በሴት ሊሆን ይችላል፣ በህፃናት ሊሆን ይችላል፣ በእናት ሊሆን ይችላል፣ በአባት ሊሆን ይችላል፣ በህፃን ልጅ ሊሆን ይችላል። ብቻ ተጠይቀናል። የማንረሳው ግን ጆሮአችን እዛን ሰዓት ደግሞ መስጠት የምንችልበት አቅም ነበረ። መስጠት ባልቻለበት ሰዓት እግዚአብሔር እኛን ተጠያቂ አያደርግም። ኖሮን ተርፎን ግን ትተን የመጣንባቸው ሰዓት ላይ ጆሮአችን ላይ የቀሩት ላይ ምናልባት እግዚአብሔር በእነሱ ውስጥ ሆኖ እየጠየቀን ሊሆን ይችላል። አንድ ሊቅ እንዳለ ጌታ ሆይ የት ነው ተርበህ ያለኸው ላብላ፣ የት ነው ተጠምተህ ያለኸው ላጠጣ፣ የቱ ጋ ነው ታርዘህ ያለው ላልብስህ፣ የቱ ጋስ ነው ሞተህ ያለኸው ልቅበርህ በማለት አንድ ሊቅ ሁሌም ምሽት ምሽት ላይ ይወጣሉ ክርስቶስን ፍለጋ። የት ነው ተጠምተህ ያለው ጌታ ሆይ እያሉ ማለት በነድህ ውስጥ ነው ክርስቶስ ያለው ብሎ ስለሚያምኑ ነው። እና እዛ ደረጃ እዛ ልዕልና ላይ እንድረስ ዘንድ የክርስቶስ መልካም ፈቃድ ይሆን። መጋቢ ሐዲስ እሸቱ አለማየሁ እንግዲህ ሰሞኑን ማህበራዊ ሚዲያ ላይ ኦርቶዶክስን ይተቻሉ፣ ቤተ ክርስቲያን ይተቻሉ፣ ታቦተ ሕጉን ይተቻሉ፣ ንዋየ ቅድሳቱን ይተቻሉ። ከቤተ ክርስቲያን ልዕልና ውጪ ቤተ ክርስቲያን የሚዳፈሩ ነገሮችን በሙሉ ይናገራሉ። እንደነዚህ አይነት ሰዎች ደግሞ ነበርን የሚሉት ናቸውና ስለ እነሱ የሰጡትን በቀንዲል ሚዲያ አስደናቂውን መልእክት እንከታተል።
ከኛ ጋር ታውቃለህ፣ ታቦቱን ሲያንቋሽሹ፣ እመቤታችን ሲያንቋሽሹ፣ እኔ በእውነቱ እንዲያው ክርስቶስን ተቀብያለሁ ኢየሱስን ተቀብያለሁ ያለ ሰው በዛ መጠን አንደበቱ ሊከረፋ ይችላል ወይ? አንደበቱ ሊቆሽ ይችላል ወይ? በዚህ ልክ ልቅና መደዴ ሊሆን ይችላል ወይ?
ብዬ በጣም አዝናለሁኝ። ስለዚህ እኔ ወደዛ መሄዳችሁ የሄዳችሁበትን ዓላማ አሳኩ እንጂ የወጣችሁበትን አትሳደቡ። ወደዚህም የምትመጡ ኦርቶዶክሳዊ ተዋሕዶ ቤተክርስቲያንን ተምራችሁ አጥኗት፣ እወቋት እንጂ ፕሮቴስታንቱን አትሳደቡ። ይህ ህዝቡ በእውነቱ መሮታል። ፖለቲካው አለያይቶታል። አክቲቪስቶቹ አለያይቶታል። በብሔር በቋንቋ ተለያይቶ እየታመሰ እየነደደ እየተሰቃየ ላለ ህዝብ በሃይማኖት እየመጣችሁ ደግሞ ፕሮቴስታንቱ ከክርስቲያኑ፣ ክርስቲያኑ ከእስላሙ አታባሉ። ከእስልምና ኑ፣ አምናችሁ ከመጣ እናጠምቃችኋለን። ከዚህም ወደዛ የምትሄዱ ካላችሁ መብታችሁ ነው፣ አያገባንም። እኛ ማስተማራችን እንጂ ማረጋገጥ ያለብን እኛ እንዘራለን እንጂ የሚያበቅለው ክርስቶስ ነው። የዘራነው ሁሉ ላይበቅል ይችላል። ስለዚህ እኔ እንዲያው በየሚዲያ መልስ የምትሰጣጡ ወንድሞች እህቶቻችን የህዝቡን ስነ ልቦና አንድ ፓስተር እናናድዳለን ብላችሁ በብዙ ሚሊዮን ፕሮቴስታንታን ወንድሞቻችን ባታቃጥሏቸው፣ ባታንገበግቧቸው፣ ጥላቻ ባዘሩባቸው፣ አንድን ቄስ አናድዳለሁ ብላችሁ፣ አንድ ጳጳስ አናድዳለሁ ብላችሁ፣ አንድ ማህበር አናድዳለሁ ብላችሁ እመቤታችን ባታዋርዱ፣ ታቦቱን ባታዋርዱ፣ በብዙ ሚሊዮን የሚቆጠሩ ኦርቶዶክሳውያንን አንገት ባታሳፍሯቸው። ለነገሩ የኛ ህዝብ በጣም ጨዋ ህዝብ መሆኑን የምታውቀው ምንድን ነው? ይከተልሃል፣ ያጨበጭብሃል። መውጣትን ሲያረጋግጥ አንተን ሸኝቶ ይመለሳል። ያን ጊዜ ታውቃለህ እንግዲህ የዛሬ 5 6 ዓመት 7 8 ዓመት ታውቃለህ ከተማ ጉባኤ እስከ 6 ሰዓት ድረስ፣ አዎ፣ 5 6 ሰዓት ድረስ ሌሊት ያ ሁሉ ሸብረብ የሙዚቃ ኮንሰርት እስከሚመስል ድረስ ብዙ ጉድ ተፈጽሟል። እነዚያ ሰዎች ዛሬ የሉ። ህዝባችን ሸኝቷቸው ነው የተመለሰው። ስለዚህ ህዝባችን ክርስቶስ ላይ ሊንጠለጠል ይገባል እንጂ ገብረ ክርስቶስ ላይ መንጠልጠል የለበትም። ድንግል ማርያም ላይ ተንጠልጠል እንጂ ገብረ ማርያም ላይ አትንጠልጠል። አሁንም እነግራችኋለሁ። መጋቢ ሐዲስ እሸቱ እንደዚህ ብሏል፣ ሰባኪ እንትና እንደዚህ ብሏል ብላችሁ ከአንተ ያልተሻለ ሰባኪ ተከትለ ገደል እንዳትገባ። ራስ ቤተክርስቲያንና ክርስቶስን እወቅ፣ ድንግል ማርያምን እወቃት፣ ተረዳት። እናስረዳችኋለን። የእውቀት ችግር የለብንም፣ የስነ ምግባር ችግር ነው ያለብን። ያ ደግሞ እናንተ ያገባችሁ፣ እኛ በንስሐ የምናስተካክለው ጉዳይ ነው። ከእናንተ ጋር አይደለም ጠባችን፣ ከክርስቶስ ጋር ነው ጉዳያችን። ምናልባት የማስጠነቅቃችሁና ቆም ብላችሁ እንድታስቡ የምመክራችሁ ምክር እንደ ጥላ ሰው እንደ ወንድም ነው የምመክራችሁ። ይሄን 60ና 70 ሚሊዮን ኦርቶዶክሳውያን ተስማምተው እምነት አድርገው ከመጽሐፋቸው ጋር አስታርቀው አስማምተው የሚያከብሩትን ታቦት ብድግ ብሎ አዳራሽ ይሳደባል። እኔ በምን ተሳደበ አይደለም። ጥቅስ ሲያልቅ መቼም አማራጭ እኛም ጋር የኛ ጋር ሰባኪዎች አሉ አይደል? ጥቅስ ሲያልቅባቸው በስንዴና በዘይት የመጣ የሚሉ እንደዛ ሲል ማጨብጨብ አይደለም። አታጨብጭቡለት፣ እረፍ። እኛ የመጣ ነው ኢየሱስን ለማወቅ፣ ክርስቶስን ለማወቅ፣ ንስሐ ለመግባት፣ ፍቅር ለማግኘት፣ የተበጠበጠ ሕይወቴ እንዲረጋጋ፣ የተበላሸ ኑሮ እንዲስተካከል እንጂ የመጣሁት ሰው ሲሰደብ ለመስማት አይደለም ብላችሁ ውረዱ በሉን እባካችሁ።
ለመጋቢ ሐዲስ እሸቱ አለማየሁ እግዚአብሔር አምላክ ቃለ ሕይወትን ያሰማልን። ቀጣዩንም ደግሞ ከመልስ ከሚሰጡ ሰዎች ጋር ባለው የተናገሩትንም አስደምጣችኋለሁ። ግን የተወሰነች ሀሳብ እዚህ ላይ ብንናገር እውነት ደስ ያሰኘኛል። እሱ ምንድን ነው? ቅድም እንዳሉት ለምሳሌ ማንኛውም ሰው የገዛ ፍቃድ አለው፣ መብት አለው፣ ነጻነት አለው። ኦርቶዶክስ ሆኖ ከኦርቶዶክስ ውጭ ልሁን፣ አይ ኦርቶዶክስ በቃኝ ብሎ መውጣት ይችላል። ከሌላም ቤተ እምነት ደግሞ ኦርቶዶክስ መሆን ይቻላል፣ መብት ነው። ግን ኦርቶዶክስ ነበርኩኝ፣ ዲያቆን ነበርኩኝ፣ ቄስ ነበርኩኝ፣ መሪጌታ ነበርኩኝ፣ መነኩሴ ነበርኩኝ፣ እንደዚህ ነበርኩኝ ብለው የወጡት ከወጡ በኋላ ኦርቶዶክስ እንዲህ ናት፣ ይኸው መስቀሏ፣ ይኸው ታቦቷ፣ ይኸው ንዋየ ቅድሳቷ ያላችሁ መናገራችሁ ምን በጎ ነገር አስገኘላችሁ? ምንስ አተረፋችሁ? ከወጣችሁ በኋላ ወጣችሁ አይደለ? መጋቢ ሐዲስ እንዳሉት በቃ የገባችሁበትን አጠናክሩ፣ የወጣችሁበትን ግን አተቹ። በቃ መውጣታችሁ የገዛ መብታችሁ ነው። መተቸት ግን አትችሉም። እንደዚህ ናት ልትሉ አትችሉም። ለምን? አንድ እናንተ ወጣችሁ እንጂ 80 70 ሚሊዮን ተከታይ አላት። ስለዚህ እነዛን ሰዎች አታስከፉ። የሆኑ አካላት ጋር ባለመስማማት ሄዳችሁ ይህን ሁሉ ንጹሐን ሰው አትፈርጁ። ታላቂቷን ቤተ ክርስቲያን አትፈርጁ። ይሄ ለኦርቶዶክስ ብቻ አይደለም። ኦርቶዶክስ ሆነንም እንዲሁ እናደርግ ከሌላ ቤተ እምነትም የመጣን አማኙን መናገር የለብንም። ፓስተሩን ልንጠላ እንችላለን፣ ነቢዩን ልንጠላ እንችላለን። መጥላት አግባብነት ባይኖረውም እንደው በአስተምህሮት ላንግባባ እንችል ይሆናል። የሆነውን አካል ስለተቃወምነው ወይም ስላልወደድነው ሙሉ ፕሮቴስታንትም ሆነ ሙሉ ሙስሊም ስህተት ነው ብለን ልንናገር አንችልም። ተረድታችሁኛል አይደለ? ስህተት ነው ልንል አንችልም። በቃ የተወሰነው አካል አሁን ለምሳሌ አሁን ሰሞኑን ሁለት ሶስት ቪዲዮ የሰራንበት ማለት ነው።
በታላቁ ጻድቅ አቡነ ተክለ ሃይማኖት ላይ ስዕል አድኖ ሲቀድ የነበረውን ሰው እናውቃለን። ሚስጢሩ የሚባለው መሪጌታ ነበርኩኝ ምናምን የሚለው ማለት ነው። ሙሉ ፕሮቴስታንት ነው ልንል አንችልም። እንደ ግለሰብ ይጠየቃል። እንደ ግለሰብ ስለሆነ የመጣው እንደ ግለሰብ ነው እንጂ ሙሉ ፕሮቴስታንት አድርገን አንፈርጅም። ልክም አይደለም። በዚህ አረዳድ ነው ሌላውንም ልንከተል የሚገባው። የሌላውን ቤተ እምነት እንኳን አይደለም በሚሊዮን የሚቆጠሩትን ይቅርና በሺህ ቤቶች የሚቆጠሩትን እንኳን ልናከብር ግዴታ ነው። ማወቅ አለብን። ለምን? መከባበር አንዱ እሴት ስለሆነ፣ አንዱ እሴት ስለሆነ እና በዚህ አግባብ ትረዱልኝ። ኋላ ላይ የመጋቢ አዲስ እሸቱን ቀጣዩን ክፍል አመጣለሁ። ርዕሰ ሊቃውንት አባታችን አባ ገብረ ኪዳን እንደው የሚያነሷት ሀሳብ አለች ደስ የምታሰኝ፣ ከእንቁራሪት ጋር በተገናኘ ማለት ነው። የፓስተርን መዝሙር ብሰማስ ችግር አለው ይሉናል። እንከታተላቸው።
የነ ፓስተርን መዝሙር ብንሰማስ ምን ችግር አለው? ይሄ ምንድነው? እንቁራሪትነት። እስኪ በሉ ሁላችሁም ከዛሬ በኋላ እኔ እንቁራሪት አይደለሁም በሉ፣ በሉ ሁላችሁም። እስኪ ውሸታሞች እናንተ እንቁራሪት አይደላችሁ ናችሁ። እስኪ ካፌውን እዩት፣ እስኪ ሆቴሉን እዩት። ማለዳ ማለዳ መዝሙር፣ ወደ 5 ሰዓት ሞቅ ሲል ዘፈን። እንቁራሪት ማለት ይሄ ነው። እዚያም ጥልቅ እዚያም ጥልቅ ምን ያደርግሃል? ቀጥ ብለህ አትሄድም። ዘፈኑም ያምርሃል፣ መዝሙሩም ያምርሃል። ሰው ነኝ ብሎ ማሰብ ነው። በቃ ከክርስቲያንነት እንኳን አሁን እኮ ከክርስትና ያልደረስኩም እያደረስኳችሁ አይደለም። አሁን ስለ ክርስትና አላወራሁም። ሰው ነኝ ብቻ በሉ ነው። እስኪ ሰው ነኝ በሉ። ሰው መሆንን ስለተው ነው ማለት ነው። ሰው መሆንን ለእኔ የሚገባኝ ይሄ አይደለም። መብል የሰው ክብር መገለጫ አይደለም። እንቅልፍ የሰው በጣም በእንቅልፍ አንደኛው አሁን ዝም ብለህ ለጥ ብለህ ስላደርክ ሰው የሆንክ እንዳይመስል አዞ ነው የሆንከው። የዛን ጊዜ ማለት ሰው አይደለም አንተ። አዞ ለጥ ብሎ ይውላል ያድራል። እኔ ምንድን ነኝ? ሰው ነኝ። እኔ ምንድን ነኝ የሚለው መልስ ከተመለሰ በቃ የሰው ልጆች ሁሉ የሞራል ወይም የህሊና ልዕልና ይኖራቸዋል ማለት ነው። የህሊና ልዕልና ከፍ ያለ ኑሮ መኖር ይችላሉ። እኔ ምንድን ነኝ? ሰው። ሰው ማለት ምን ማለት ነው? ሰባት። ሰባት ምን ማለት ነው? ፍጹም፣ የሚያስብ፣ የሚኖር። ተመልከቱ። ሰማያዊ ዜግነት ያለው፣ አርአያ እግዚአብሔር ያለው፣ አምሳለ እግዚአብሔርነት ያለው፣ በደመ ክርስቶስ የተቀደሰ፣ በስመ ክርስቶስ የከበረ፣ የሥላሴ ልጅ፣ የቅዱሳን ወገን፣ የማኅበረ መላእክት ሰራዊት አንድነት፣ የቤተ ክርስቲያን ብልት። ክርስቲያን ስንሆን ደግሞ ወደዚህ መጣን ማለት ነው። የክርስቶስ አካል፣ የክርስቶስ ብልቶች ነን። እንዲህ መሆናችንን ስለምንረሳ ሕሊናችን የወደቀው፣ አኗኗራችን የወደቀው ስለዚህ ነው።
ጠዋትና ማታ እኛ የተለያየን ነን። ያው የርዕሰ ሊቃውንት አባታችን አባ ገብረ ኪዳን ቃለ ሕይወትን ያሰማልን። በእውነት እውነት ነው። ጠዋትና ማታ እኛ የተለያየ፣ በተለይ የሆነ የጠጅ ቤት አካባቢ ስታልፍ አይታችኋል። ጠዋት ላይ የሚከፈተው መዝሙር በቃ እኔ በጣም ደስ፣ በጣም ሰከን ያለ ነው። በጣም ደስ ያሰኛል። እስከ 2 ሰዓት ይቀጥላል። ከዛ ልክ ጠዋት ታክሲ ምናምን ስትይዙ ምናምን የምታደምጡት፣ ምሳ በልታችሁ ማነው ምሳ ለመብላት ደግሞ ወደ ቤት ስትሄዱ ሌላ ይሆናል። ማታ አይነገርም። ምን ማታ ሌላ ነው። እና ብዙ ጊዜ ይገጥመኛል። እና የሆነ ጠጅ ቤት ስናልፍ እንዲህ ግሮሰሪ ያለባቸው፣ ጠጅ ቤት ያለባቸው እና ጠዋትና ማታ ፍጹም ጠዋት 6 ሰዓት ሌላ፣ ማታ ደግሞ ሌላ ይሆናል ማለት ነው። እና ይህንን እንቁራሪትነት ነው በማለት የተናገሩት ነው። በእውነት የአባ ገብረ ኪዳን አንድ እንድገምና የመጨረሻውን የርዕሰ ሊቃውንትን አድርገን እንጨርሳለን።
ቅዱሳን ከሞቱም በኋላ መሐሪዎችም ናቸው፣ ፈራጆችም ናቸው። ለምን? ክርስቶስን መስለው ከሞቱም በኋላ በደማቸው ይበቀላሉ፣ ያካስሳሉ፣ ይፈርዳሉ። ካደም ተመልከቱ፣ ከሞቱም በኋላ ምሕረት ይሰጣሉ። መሐሪ ክርስቶስ በአጽማቸው በአፈራቸው አድሯልና ፀሐይ ዘዘልፈ ያበርድ ዲበ ቅዱሳን። እሱ የሙታን አምላክ አይደለም። ኢኮነኬ እግዚአብሔር አምላከ ምውታን አላ አምላከ ሕያዋን ብሏል ራሱ ማቴዎስ 22 ላይ ሲናገር እግዚአብሔር የሕያዋን እንጂ የሙታን አምላክ አይደለም። እግዚአብሔር የሕያዋን እንጂ የሙታን አምላክ ካይደለ በክርስቶስ አምነው የሞቱ ሰዎች ሙታን አይደሉም። በደንብ ልብ ብላችሁ ስሙኝ። እግዚአብሔር የሙታን አምላክ አይደለም። የሙታን አምላክ ካልሆነ በእሱ አምነው የሞቱ ሰዎች ሙታን አይደሉም። ምክንያቱም የእነሱ አምላካቸው ነውና። ሙታን ቢሆኑ ኑሮ አምላካቸው ባልሆነ ነበር። የሙታን አምላክ አይደለምና። ለኃጥአን በግድ አምላካቸው ነው፣ ለጻድቃን ግን የግድ የውድ ነው። ስለዚህ የሙታን አምላክ ስላይደለ በእሱ አምነው ያረፉ ቅዱሳን ሕያዋን ናቸው። እሱ ሁልጊዜ በስራቸው ሁሉ ይከተላቸዋል፣ አድሮባቸው ይኖራል። ቅዱሳን ባረፉበት ጊዜ ሁሉ በዚያ ረድኤቱን ያሳድራልና እግዚአብሔር በስማቸውም አድሮ ስራ ይሰራልና። ስለዚህ ጻድቅ ሙቶም ይፈርዳል። እስኪ በሉ ጻድቅ ሙቶም በሉ ይገዛል። በሉ በሉ ጻድቅ ሙቶ ይገዛል በሉ። ጻድቅ ሙቶ ይገዛል። ሙቶ ምን ይላል? ይገዛል። ቃየል የሚገዛ ሳለ ነው። አቤል ግን ሙቶም ይገዛል። ቃየል ወንድሙን በእጁ በጉልበቱ የአቤልን ስጋ ገዛ፣ ገደለ። አቤል ሙቶ ግን ቃየልን እስከ ዘራዝርቱ እስከሚጠፋ ድረስ ሙቶም በነፍስ ይከሰው ነበረ። ለዚህ ነው ቅዱስ ጳውሎስ አቤል ዛሬም ይናገራል ይላል። አቤል ዛሬም ይናገራል። አቤል እኮ ሙቷል። ምን ማለት ነው ታዲያ? አንድ በሰማዕትነት ምስክር ሆኖ ለጽድቅ ለሰማዕትነት ምስክር ሆኖ ይናገራል። አንድም ደግሞ በፍርድ ጠላቶቹን እንደ ቃየል ያሉ ነፍሰ ገዳዮችን ይፈርድባቸዋል። ስለዚህ ቃየል ምንድን ነው ያለው ጌታ? የወንድምህ የአቤል ደም ወደ እኔ ደርሷል አለ። ስለዚህ አንተ ተቅበዝባዥ ትሆናለህ አለው። አቤል ሙቶ ቃየልን ገዛው። ስለዚህ ቃየል ምን ሆነ? ተቅበዝባዥ ሆነ። ምድር አላበቅልለት አለች። ምድር ተቅበዝባዥ አደረገችው። ምድር በሙሉ ተበቀለችው። ልጆቹም እንዳይረቡ ሆኑ። በንፍር ውሃም ጠፉ። እሱንም የገዛ ልጁ በድንጋይ ብሎ ገደለው። አቤል ሙቶ ገዳዩን ገዛ። ጻድቅ ሲሞት ይገዛል፣ ገዳዮችን ይገዛቸዋል። አያችሁ፣ ክርስትና እንዲህ ያለ ነው። ከዓለም በተቃራኒ ነው። በዓለም መስመር ስናሰምረው ክርስትና ሁልጊዜም ተቃራኒ ሕግ እየሆነብን እንኖራለን። ክርስትና ሙቶ መግዛት ነው፣ ገሎ መግዛት አይደለም። ጻድቅ ሲሞት ገዳዮችን ይገዛል። ኃጥእ ሲገል ግን በገዳዮቹ ይገዛል፣ ይቅበዘበዛል ሁልጊዜም። ስለዚህ አቤል ሙቶ ቃየልን ገዛው።
ለአባታችን ርዕሰ ሊቃውንት ቃለ ሕይወትን ያሰማልን። የመጨረሻችንን እናድርግ። መጋቢ ሐዲስ እሸቱ በማህበራዊ ሚዲያ መልስ ስለሚሰጡት በሙሉ።
ዛሬም በእውነቱ እንደው በየሚዲያው መልስ እንሰጣለን የምትሉ በፕሮቴስታንትም ውስጥ ያላችሁ በእኛም ውስጥ ያላችሁ የሚቀድመው መከባበር ነው። በእውነቱ ሰውን ለማናደድ ለማበሳጨት ተብሎ ሰውን መዘርጠጥ፣ መሳደብ አስታውሳለሁ። ባለፈው አንድ ዩቲዩብ ሰዎች ልከው ሳዳምጥ አንድ በጣም አነጋገሩ የሚጣፍጥ አንደበተ ርቱዕ ልጅ ነው፣ ፕሮቴስታንት ነው ልጁ ይመስለኛል። እንግዲህ ከኛ የሄደ ነው ነው የሚሉ ሰዎቹ። እኛ እስካሁን ከኛ የሄደ ሰው አለ ብለን አናምንም። ምክንያቱም እኔ ከኛ ሄደ የሚባለው የሚጾም የሚጸልይ፣ አስራቱን በኩራቱን እያወጣ ስጋው ደግሞ እየተቀበለ ጾሙ ጸሎቱን በሚገባ ስርዓቱን እየፈጸመ ይህን ትቶ ሲሄድ ነው እኛ ሄደ የምንለው እንጂ እንደው ባስታወስ ሲያውደለድል የነበረ ሰው እየሄደ ብለን እኛ ከኛ ቤት ወጣ አንልም። እኔ በዚህ እንደ ኦርቶዶክሳዊ የተዋሕዶ ልጆች መጠንቀቅ አለባቸው። ዛሬ ብዙ ሰዎች ሃይማኖት ለውጫለሁ እያሉ ሲሄድ እሰማለሁ። እኔ ደግሞ ቦታ ቀየሩ እንጂ ከኛ ሄዱ አንልም። ምክንያቱም በፊት እኛ አናቃቸው፣ ቤተክርስቲያን አታውቃቸው። በ40 በ80 ቀናቸው ክርስትና ተነስተው ከዛ በኋላ ጠፍቶ በ40 ዓመታቸው ሄድን ቢሉን ኃላፊነት አንወስድም። ስለዚህ ዙሮ ዙሮ ግን በሃይማኖት መልስ መሰጣጣት አስፈላጊ ነው፣ ጥሩ ነው። ነገር ግን አክብሮት፣ ፍቅር የተሞላበት መሆን አለበት። ስለዚህ እኔ እንዲያው በየሚዲያ መልስ የምትሰጣጡ ወንድሞች እህቶቻችን የህዝቡን ስነ ልቦና አንድ ፓስተር እናናድዳለን ብላችሁ በብዙ ሚሊዮን ፕሮቴስታንታን ወንድሞቻችን ባታቃጥሏቸው፣ ባታንገበግቧቸው፣ ጥላቻ ባዘሩባቸው፣ አንድን ቄስ አናድዳለሁ ብላችሁ፣ አንድ ጳጳስ አናድዳለሁ ብላችሁ፣ አንድ ማህበር አናድዳለሁ ብላችሁ እመቤታችን ባታዋርዱ፣ ታቦቱን ባታዋርዱ፣ በብዙ ሚሊዮን የሚቆጠሩ ኦርቶዶክሳውያንን አንገት ባታሳፍሯቸው።
በእውነት ሀሳቡ ምንም እንኳን የተወሰነ ያሉ የተደገመ ቢሆንም ግን ደግሞ በጣም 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 ውስጥ ሰርጾ የሚገባ ነው። እውነት ለመናገር እንከባበር፣ ከምንም በላይ እርስ በርስ እንፈቃቀር፣ እንዋደድ ለማለት ወዳለኝ። ውድና ክቡራት ቤተሰቦች የዛሬ የቪዲዮ መረጃዎቻችን እኚህን ይመስላሉ። Like እያደረጋችሁ ነው። 1000 like አበላይ አድርጉልኝ። እንግዲህ በሺ ቤት የታየ like ለምን እንደማታደርጉ አላቅም። አበረታቱኝ፣ ደግፉኝ። በቲክቶክ የምንገናኝ የፌስቡክና የቴሌግራም አማራጮችንም ተጠቀሙ። የዛሬ መረጃዎቻችን እኚህን ይመስላሉ። ወንድማችሁ ልዑል መብራቱ ነኝ። ያሮስ የእናንተም የኛም ነው። ክብር ምስጋና ለአብ፣ ክብር ምስጋና ለወልድ፣ ክብር ምስጋና ለመንፈስ ቅዱስ አንድ አምላክ አሜን።
መንፈሳዊና ሳይንሳዊ ዓለም አቀፋዊ መረጃዎች ይዳሰሱበታል። ምስራቃዊና ኦሪየንታል አብያተ ክርስቲያናት ሃይማኖታዊ ዳራዎችን በቪዲዮ አስደግፈን በብዛት እንቃኛለን። ቡራኬን ከጳጳሳት፣ ተግሳጽ ከመነኮሳት፣ ምስጢር ከካህናት፣ አንድምታ ከሊቃውንት፣ ምርቃት ከሕፃናት ከኚህ ሁሉ በረከትን የምንቀበልባቸውን አስደናቂ ቪዲዮችን ይዘናል። ባህር ተሻግራችሁም ወንዙን አቋርጣችሁም ድንበሩን አልፋችሁም ከምትወዷት ሀገር ርቃችሁም የምትናፍቋት ቤታችሁን የምትሳሱላት ቤተ ክርስቲያናችሁን ርቃችሁ በስደቱ ዓለም ያላችሁ እህት ወንድሞቻችን፣ እናት አባቶቻችን፣ ሕፃናት እናንተ እዛው ባላችሁበት በስራ መስክ ዘውትር በቀን ሁለቴ ከእናንተ ቤት ከተፍ እንላለን። ጤዛ ልሰው፣ ድንጋይ ተንተርሰው፣ በዓት ዘግተው፣ ድምፀ አራዊትን ግርማ ሌሊትን ታግሰው በዋሻና በፍርክት ያሉ ባህታውያን መናኝ መነኮሳት ወመነኮሳያት እናት አባቶቻችን ካሉበት እንዲሁም ከዓለም ጽንፍ ድረስ ተጉዘን የምናመጣላችሁ ሰፋፊ ዓለም አቀፋዊ መረጃዎችን ከእኛ ዘንድ አሉ። አዘጋጅና አቅራቢው ወንድማችሁ እኔ ልዑል ነኝ። ይህ ደግሞ ሁል ጊዜ ከእናንተ ደጅ የማይጠፋው በቀን ሁለት የምናቀርብበት ትርጓሜው ጨረቃ የተባለ ያሮስ ሚዲያ የእናንተም የኛ ነው። Subscribe፣ like እና share በማድረግ በየዕለቱ ኦርቶዶክሳዊ መረጃዎችን አገኙ። ኑ አብረን ወደ ክርስትና ወደ ኦርቶዶክሳዊነት አብረን እንደግ።